ሶስተኛው ደግሞ ጩኸት፣ ደረቅ ጩኸት። ሴቷ ራሱ እንደ ወንድ እያለች የምትጮኸውን ጩኸት ታያለሽ። ምስባኩን ስታይ የኦርቶዶክስ ዜማ፣ የኦርቶዶክስ ቅዳሴ ላይ የምናየውን እኮ ነው ያለው። ከናፈቀው ቢመለስ ጥሩ ነበር። አሁን ሩብ ጉዳይ ላይ ነው ያሉት።
ወረደ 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 ወረደ።
የሚያደርጉት በሙሉ ምንድን ነው? ኦርቶዶክስን ካላበሳጩ አገልግሎት ያገለገሉ አይመስላቸውም።
ኢትዮጵያ እጆቿን ወደ ዘርአ ብሩክ አይደለም የምትዘረጋው።
ወንጌልን ጠቅሰው ማስተማር ስለማይችሉ ያላቸው አካሄድ ምንድን ነው? ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ ቅዱሳንን፣ ጽላቷን፣ ምኑን መስደብ። ካባውን ለብሰው ጥምጣም ጠምጥመው ነው የሚሄዱት። ለምን የላቸውማ፣ በቃ ራቁታቸውን ናቸው።
ናና ኢየሱስ ጌታዬ።
ናና ኢየሱስም አለ ረሳይ ስለቴም ሰምር አለ ይትባረክም። በእርግጥ ተስሎ ወደ ኦርቶዶክስ ቢመለስ መልካም ነው። ይትባረክ የሚለውን በቤተክርስቲያናችን ስንዘምር በከበሮ ነው። እዛ ሄደሽ በድራም ካደረግሽው ዘፈን ይሆናል። በጋሻው ዘርፊና ትዝታ ሆኖ ነይ ነይ ስንላት ስትቀር እኛ ሄድን የሚል ጻፉ። ሲጀመር ንብ የሚመጣው ቆሻሻ ላይ ነው፣ አበባ ላይ ነው? ድንግል ወላዲተ አምላክ እነሱ አመሰገኗት አላመሰገኗት ምንድን ነው የሚጨምሩላት? ምንድን ነው የሚቀንሱላት? ስድብ ሰውን አያመጣም ስብከት እንጂ። ስድብ ሰውን እልህ ውስጥ ነው የሚከተው እንጂ ወደ አንቺ መስመር አያመጣም። ኦርቶዶክስ የከበረችበት የትዝታው ደጋፊዎች የከሰሩበት ቀን ነው። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የደረጀ ዘወይንዬ ቤተሰቦች እንደምናላችሁ። ዛሬ በወቅታዊ ጉዳይ ላይ ለመወያየት ከመምህር ደረጀ ጋር እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ እናንተም አብራችሁ እንድትቆዩ እጋብዛለሁ። እኔ መናፍስሐ ነኝ። በውይይታችን ላይ እናንተም ሀሳብ አስተያየት ካላችሁ comment ላይ በመጻፍ የውይይታችን አካል እንድትሆኑ እጋብዛለሁ። ወደ ውይይቱ ገባን። አብራችሁን ቆዩ። መምህር እንደምን አሉ?
እግዚአብሔር ይመስገን። እንዴት ነሽ መናዬ?
እግዚአብሔር ይመስገን። እንግዲህ ከኔ ጋር ለመጀመሪያ ጊዜ በእንደዚህ አይነት ውይይት መገናኘታችን ነውና አብረን ስለምንሰራ፣ አብረን ስለምንወያይ፣ የተሻሉና ጥሩ የሆኑ መረጃዎችን ለማህበረሰቡ ስለምናደርስ እጅግ በጣም ደስተኛ ነኝ። እድሜና ጤና ይስጦት።
አሜን። አንቺም እንግዲህ በርካታ ስራ ሰርተሻል፣ የስራ ልምድ ያለሽ ነሽና እዚህ ደግሞ ሁለታችንም ሌሎችንም ሰዎች ተጨማሪም ሰዎች ጨምረን ለህዝቡ አስተማሪ የሆኑ ነገሮች ይቀርባሉ ብዬ ተስፋ አደርጋለሁ። ህዝቡ ደግሞ በጸሎት ያስበን።
አመሰግናለሁኝ። እንግዲህ ዛሬ ልናነሳ የወደድነው በሰሞኑን በሚሊኒየም አዳራሽ በትዝታው ሳሙኤል አስተባባሪነት ወይም ደግሞ መሪነት ሌሎችም አሉ የተለያዩ ፕሮግራሞች ተካሂደው ነበር እና በዛ ዙሪያ ላይ የተለያዩ ሀሳቦች ተሰጥተዋል። የማህበራዊ ሚዲያው ቅር ያላቸው አሉ፣ በሌላ ወገን ደግሞ እጅግ በጣም የተደሰቱም አሉ እና የእርስዎ ሀሳብ በዚህ ላይ ምንድን ነው?
አዎ፣ የእኔ ሀሳብ ምንድን ነው? ደስ ነው ያለኝ። ምክንያቱም ኦርቶዶክስ የከበረችበት የትዝታው ደጋፊዎች የከሰሩበት ቀን ነው። አንድ ሰው ሃይማኖቱን ከቀየረ ከውስጡ ከወጣለት የዛን ሃይማኖት የሚመስል ነገር እና የሚሆንን ነገር አያስበውም ጭራሽ። የሚጾም ሰው ከጾም ከወጣ ስለ ጾም አያስብም። ስለ ጾም የምታስቢው ጿሚ ስትሆኚ ነው። አንድ ሰው ወደ እስልምና ወይንም ከእስልምና ወደ ክርስትና ከመጣ አላሁ አክበር የሚለውን አይናገርም። በቃ የክርስትናውን መስመር ይዞ ቅዳሴውን ነው የሚያስቀድሰው፣ ኪዳኑን ነው የሚያደርሰው። ስለዚህ የውርደታቸውን ካባ መልበሳቸውን ነው እኔ የማየው፣ ሽንፈታቸውን ነው እኔ የማየው። ውስጣቸው የቀረ ነገር እንዳለ አበሽቃለሁ ብሎ አምልኮት ምን እንደሆነ የጠፋባቸው እንደሆነ ነው የማየው። ምክንያቱም መዝሙር አምልኮት ነው። መዝሙር መስዋዕት ነው።
ስለዚህ መዝሙር ስብከት ነው። መዝሙርን ስታቀርቢ መስዋዕትሽን ለእግዚአብሔር በምታቀርቢበት ጊዜ በተሰበረ ልብ ነው የምታቀርቢው። እግዚአብሔር ወደ አቤል ተመለከተ፣ ቀጥሎም ወደ መስዋዕቱ ነው። መጀመሪያ አቤልን ነው የሚያየው፣ ከዛ በኋላ መስዋዕቱን የተመለከተውና ወደ እነሱ ሲመለከት በእልህ ሆነው ኦርቶዶክስን ለማናደድ ኦርቶዶክስን ለማበሳጨት ብለው የኦርቶዶክስን ከፍታ ነው ያሳዩት። አሁን ምስባኩን ስታይ የኦርቶዶክስ ዜማ የኦርቶዶክስ ቅዳሴ ላይ የምናየውን እኮ ነው ያለው። ከናፈቀው ቢመለስ ጥሩ ነበር። አሁን ሩብ ጉዳይ ላይ ነው ያሉት እና ወደፊት ይመለሳሉ። አንድም ትዝታው ያው ከቢዝነስ አኳያ ድሮም ቢዝነስ ላይ በጣም ከባድ ነው። በጋሻው ነው ገንዘብ የሚረጨው እንጂ ትዝታው ድሮም ቢዝነስ ተኮር ላይ ነው እና ድምፅ አለው። በጣም በቤተክርስቲያን የተወደደ ልጅ ነው። አሁን ጸጋው ተገፈፈ። ገባሽ? እዛ ውስጥ የገቡት በጋሻውን የሚዩ ትዝታውን ዘርፌን የሚያቸው እዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ቤተክርስቲያን ላይ በነበሩበት ሰዓት የነበራቸው ጸጋ የነበራቸው የሰው መወደድና አሁን ቆላቸው ተገፎ ነው የምታየው። ስለዚህ የሚያደርጉት በሙሉ ምንድን ነው? ኦርቶዶክስን ካላበሳጩ አገልግሎት ያገለገሉ አይመስላቸውም። ያው የአሁኑ ትውልድ ብዙ ሰው ስድብና ነቀፌታን የሚከተል ክፋትን የሚከተል እንጂ ትምህርትና መንፈሳዊ የሆነ ነገርን የሚከተል በጣም ጥቂት ነው የምታገኘው። እኔ ምን አይነት system ኦችን የሚከተሉ ይመስልሻል? ሶስት አይነት system ኦችን አንዳንድ የፕሮቴስታንት ፓስተሮችና አገልጋዮች ይከተላሉ። በተለይ ከኦርቶዶክስ የወጡት የሚከተሉት ቤተክርስቲያንን መንቀፍ ነው። ስብከት የላቸውማ። ስብከት የላቸውም፣ ትምህርት የላቸውም፣ ስብከታዊ ትምህርት የላቸውም። 80 አሐዱንም ተዩ፣ 66ቱንም ተዩ፣ ወንጌልን እንኳን ማስተማር አይችሉም። ወንጌልን ጠቅሰው ማስተማር ስለማይችሉ ያላቸው አካሄድ ምንድነው? ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ ቅዱሳንን፣ ጽላቷን፣ ምኑን መስደብ፣ ይሄ ነው በቃ ያላቸው።
ትጥቃቸው
የእውቀት ማነስ ነው። እውቀትማ ያለው ሰው ያስተምራል እኮ፣ ሰዎችን ወደ መልካም ነገር ያመጣል፣ ወደ ንስሐ ሕይወት ያመጣል፣ መልካም ፍሬ እንዲያፈሩ ያደርጋል፣ ፍቅር እንዲኖራቸው ያደርጋል፣ መከባበርን ይሰብካል ፍሬ ያለው ሰው። አለበለዚያ ግን የስጋ ፍሬ ያለው ሰው ደግሞ ሁልጊዜ ምቀኝነትን፣ ተንኮልን፣ ቅናትን፣ ስድብን፣ መለያየትን፣ እርስ በርስ ማጋጨትን ነው የሚያደርገው። በቃ ስለ ራሳቸው መስበክ አይችሉም። አንዳንዶቹን አይተሽ ከሆነ ካባውን ለብሰው ጥምጣም ጠምጥመው ነው የሚሄዱት። ለምን? የላቸውማ፣ በቃ ራቁታቸውን ናቸው። ስለዚህ በልብሱ በምኑና ተመሳስሎ ኦርቶዶክስን እንዲናት እያሉ መናገር ለነሱ ስብከት ዘዴ አድርገው የያዙት ነው። Actually ወንጀል ነው፣ ግን በዚህ መልኩ ነው እየሄዱበት ያለው። አንደኛው ምዕመናንም ከኦርቶዶክስ የወጡትም ፕሮቴስታንት ውስጥ ያሉትም ሲገቡ ምስክርነት የሚሰጡት ኦርቶዶክስ እያለው አጨስ ነበር፣ እቅም ነበር። ቤተክርስቲያኒቷ ብላለች ሲባል አላለችም። ቤተክርስቲያኒቷ አጭስ፣ ቃም፣ ስከር፣ አመንዝር አትልም። እናት ቤተክርስቲያን እኮ ናት። ፕሮቴስታንትም ሳይኖር ሙስሊምም ሳይኖር ኢትዮጵያን ሰርታ አዘጋጅታ ያቆየችው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኪነ ህንፃውንም ስነ ጽሁፉንም ዜማውንም ሁሉንም ያዘጋጀችው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያችን እናት ቤተክርስቲያን የሚያከብሩ አሉ፣ እናትነቷን የሚቀበሉ አሉ፣ ለእሷ ቦታ የሚሰጡ እንዳሉ ሁሉ መንቀፍና መስደብ ደግሞ ክብር ያደረጉ ነውራቸው በሰውነታቸው ነው እንዳለ መጽሐፍ ስድብ ነውር የሆነባቸው ልብስ የሆናቸው ሰዎችን ታገኛለች። አንዳንዶቹ በእንደዚህ አይነት መልኩ ነው አሁን እነ ትዝታው የሚሄዱበት ወይ በስድብ ነው እንጂ ወንጌልን ሲሰብክ የምታየው ነገር የለም። ስለነ ጌዲዮን ስለነ ባርቅ እንዳልሰብክ ጊዜ ያጥረኛል ነው ያለው ቅዱስ ጳውሎስ። ምን ያክል ተጋድሎ እንዳደረጉ ሁሉ በመጽሐፍ ቅዱስ ላይ ያትታል። ስለ ቅዱሳኖች መናገር አይደለም፣ ስለ ኢየሱስ ክርስቶስ ምስጢረ ሥጋዌን እንኳን መስበክ የሚችሉ አይደሉም። አንደኛው ይሄ ነው። ሁለተኛው ስብከታቸው ደግሞ ዘዴያቸው ደግሞ ምንድን ነው? ይሄ miracle ተአምራትን ተዘጋጅቶ የሚመጣ ድራማ አለ። አንዳንዴ ድራማው ራሱ በትክክል መተወን ያቀታቸውና ሲፈርስባቸው የምታያቸው አሉ። አላስፈላጊ ነገሮችን ህዝቡን ሲያጭበረብሩ የምታይ ነገር አለ። ያንን የሚከተል አለ። ሶስተኛው ደግሞ ጩኸት፣ ደረቅ ጩኸት፣ ሴቷ ራሱ እንደ ወንድ እያለች የምትጮኸውን ጩኸት ታያለሽ።
የታል ጩኸት ለኢየሱስ? ይገባሃል፣ ይገባሃል።
በቃ በጩኸት ላይ የተመረኮዘ እንጂ በእርጋታ ላይ የተመረኮዘ አይደለም። ቃሌን የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ነው የሚለው። እግዚአብሔር ቃል ያሳርፋል እንጂ አያንከባለልም፣ አያንደባለልም። ስለዚህ የማይሆን ምን እንዳላቸው እንኳን ሳያውቁ አሜን ብቻ የሚሉትን ሰዎች የምታይበት ሁኔታ አለና በእንደዚህ አይነት ዘዴ ውስጥ ነው የሚሄዱት። ስለዚህ ወደ ሚሊኒየሙ ፕሮግራም ስንመጣ እኔ አሁን ናና ኢየሱስም አለ፣ ረሳይ ስለቴም ሰምር አለ፣ ይትባረክም። በእርግጥ ተስሎ ወደ ኦርቶዶክስ ቢመለስ መልካም ነው። እንዳልኩሽ ሩብ ጉዳይ ላይ ነው ያሉት። አሁን mission ኑን ስላልጨረሰ
መጀመሪያ ግን ለምንድን ነው የሄዱት? ኦርቶዶክስ የነበሩት ወደ ሌላ እምነት ለምንድን ነው የሚሄዱት? ምንድን ነው ችግሩ እዛ ጋር?
አንዳንዶቹ ከእውቀት ማነስ የሚሄዱ አሉ። አንዳንዶቹ ከጥቅም የሚሄዱ አሉ። ከጥቅም ሌሎቹ ደግሞ ቤተክርስቲያኒቷ የምትሰጠው ስርዓቷ የማይመቻቸው አሉ። ለምሳሌ ሰባቱን የሕግ አጽዋማት የመጾም ግዴታ አለብሽ ከ7 ዓመት ጀምሮ። እነዚህን አጽዋማት አገልጋይ ስትሆኚ ደግሞ ለሌላው አርአያም ልትሆኚ የሚገባቸው ነገሮች አሉ። እነዚህን መቋቋም የማይችሉ ሰዎች አሉ። አሁን እኔ detail personal የግል ኃጢአታቸውን ለመናገር አልፈልግም። የማንንም የግል ኃጢአት መናገር አልፈልግም። ግን የቤተክርስቲያኒቷ ዶግማዋ፣ ቀኖኗ፣ ትውፊቷ ይከብዳቸዋል፣ መሸከም ያቅታቸዋል። የተሸከሙት ዝናና እነሱ አብረው መሄድ አይችሉም። አንዳንዴ ሳያስቡት ዝናው እላይ ሰቀላቸው። እውቀት ሳይኖራቸው ዝናው ሰቀላቸው። ገባሽ? ታዋቂና አዋቂ ልዩነት አለው። አዋቂ ቢሆኑ ኖሮ አይጠፉም። ታዋቂ ስለሆኑ ነው የጠፉት። በአንድ ወቅት አንድ ቤት ሰውየው ሲሄድ ውሻዋን አሉላ ይሏታል። ከዛ እንዴት የጀግና ስም አሉላ አባነጋን ስም እንዴት ትሰጣላችሁ? ቡቺ መቼ አነሳ ሲባል አሉላ። በሌላ ጊዜ ውሻዋ ሞተች። ምን ሆና ሞተች ሲባል ስሙ ከብዷት፣ ስሙ ከበዳቸው። ያ ዝና ጣራ ላይ አወጣናቸው፣ ሰቀልናቸው። የሚሄዱበት ቦታ አስታውሳለሁ። ለበጋሻው ልብስ እየመጣ ይሄን ልበስ ይሄን ልበስ ከመርካቶ የሚደረግለት የሚበሉት ምግብ። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ዝናን ካልጠበቅሽው በስተቀር ጠልፎ ይጥልሻል፣ ወደ ላይ ይሰቅልሻል። በስልጣን ከፍ ከፍ ማለት የወደቁለት አጥንትም አይተርፍ እንዳለ ገጣሚው አወዳደቃቸው የከፋ ሆነ። ስለዚህ ለመመለስ በራሱ አንደኛ ኦርቶዶክስን በደንብ ማወቅ ያስፈልጋል። እፍረት አለ፣ እንዴት ብዬ እመለሳለሁ የሚል አለ። ከኛ ጋር ደግሞ ለማምጣት የምናደርገው ጥረት የለም። መስደብ መንቀፍ ነው እኛም ጋር ያለው እንጂ ሱባኤ ይዘን ጸሎት አድርገን ወደዚህ እንዲመጡ የምናደርጋቸው ትጋቶች ያነሱ ናቸውና በዛ አይነት ከእውቀት ማነስም የተነሳ ነውና ምን ያክልስ የቤተክርስቲያንን ትምህርት ተምረዋል ብለሽ ብታይ በቤተክርስቲያን እግር ስር ቁጭ ብለው የተማሩ ሰዎችም አይደሉም። ግን እግዚአብሔር በወቅቱ ጸጋ ሰጣቸው፣ የመደመጥ ጸጋ ሰጣቸው። ለምሳሌ ትዝታው ባለጸጋ እመቤት እያለ ሲዘምር የነበረው ስለ እመቤታችን የሚዘምረው መዝሙር
ባለጸጋ እመቤት ባለጸጋ እናት አፍሰናል ከደጅሽ ብዙ በረከት።
በጣም ብዙዎቹን ደስ የሚያሰኝ ዝማሬ ይዘምራል። የግጥምና ዜማም ደራሲ ነበረ። ግን ያንን ዝና የሚቋቋምበት እውቀትም አቅምም ስላልነበረው በዛ ላይም ደግሞ በተለያዩ ምክንያቶች ወጣ። እንዴት ብሎ ይመለስ? ከዛ በኋላ ምላሽ መስጠት የፈለገው ምንድን ነው? በስድብ እንጂ በማስተማር አይደለም። እና ሁልጊዜ መንቀፍ መስደብ ምናምን ነው እየታየ ያለውና እዛ ውስጥ የገቡት በአብዛኛው የኦርቶዶክስ ተዋሕዶ ልጆች የነበሩ ሳይገባቸው የወጡ ሰዎች ናቸውና ዝላዩን ታያለሽ ያለው ሁኔታና ዝማሬው እኔ መዝሙር ነው ወይስ ዘፈን ነው ነው አሁን ልንለይ የሚገባው። መዝሙር ብላ ቤተክርስቲያን የምትቀበለው ያሬዳዊ መዝሙር ያሬዳዊ ዝማሬ የምትለው የያሬድን ዜማ መሳሪያ፣ መንፈሳዊ መሳሪያ እቃዎች እና መንፈሳዊ ግጥሞች እነዚህን ሶስቱን ካላዋሃደ አንዱ ከጎደለ ዘፈን ይሆናል። ለምሳሌ ይትባረክ የሚለውን በቤተክርስቲያናችን ስንዘምር በከበሮ ነው።
ይትባረክ ይትባረክ።
እዛ ሄደሽ በድራም ካደረግሽው ዘፈን ይሆናል። በኦርጋን ካደረግሽው ዘፈን ይሆናል። ለምን እነዚህ ሶስቱን መጠበቅ መቻል አለበት። እና እነሱ እየተጠቀሙበት ያለው አካሄድ even ሽብሸባዎቹ የኛ ከግራ ወደ ቀኝ እንዴት አድርገን ነው የምናሸበሽበው?
መንገላታቱን የምናሳይበት ነው። ከበሮውም በጥቂቱ በኩል ባለው እንቆረቁራለን፣ በትልቁ እንመታለን። ለምንድን ነው ጠፍሩ እዛ ላይ እያንዳንዱ ቤተክርስቲያን ትርጉም ይዛል ነው የሰራችውና በዛ በትርጉሙ መሰረት ነው የምንጠቀመው። ከዛ ውጪ ከወጣ ስርዓት ያጣል ማለት ነው። ሌላው ቀርቶ በእኛው ቤተክርስቲያን በአብይ ጾም እኮ ከበሮ ይሰቀላል። ከበሮ ኃጢአት ሆኖ ሳይሆን በወቅቱ መከራውን የምታስቢበት የንስሐ መዝሙር የምትዘምሪበት እንጂ የምስጋና የቸብቸቦ እንኳን መዝሙር ያየሽ ቤተክርስቲያን ስንዱ እመቤት የጸጋ ግምጃ ቤት እንከን የለሽ ናት እና መሰረቷም ጉልላቷም ኢየሱስ ክርስቶስ የሆነላት ስርዓት ያላት ስለሆነ ስትዘምር ስርዓት አላት። ቅዳሴዋ እስቲ ተመልከቺ። ቅዳሴ አሐዱ አብ ቅዱስ ሲባል የህዝቡ ተሰጥኦ
ናብ ቅዱስ በአማነ ለቅዱስ።
አንድ ላይ እኮ ነው። ተንሥኡ ለጸሎት ሲለን እግዚኦ ተሳለነ እኩል እኮ ነው። ሪትሙን እዩ። አንድ አይነት ስርዓት ያላት ቤት ናት። ምህላ ሲደርስ ስርዓት ያለ ነው። ወንጌል ስንማር ስርዓት ያለው ነው እንጂ እንደፈለገ የሚቧርቅበት የሚዘልበት አይደለም። እና የእግዚአብሔርን መንፈስ ያለበት ሰው በስርዓት ነው ነገሮችን ሁሉ የሚያከናውነው። ስለዚህ የእነሱ አካሄድ የሄዱበት አንደኛ መስዋዕቱ የሚያደርግ አይደለም። ለምን የተነሱበት በክፋት ነው። እንዳልኩሽ በተሰበረ መንፈስ ነው። እግዚአብሔር የተሰበረ መንፈስን አይንቅም ይላል ቅዱስ ዳዊት። ስለዚህ የዋህ መንፈስን ነው የሚፈልገው። በትዕቢት ነው የመጡት፣ በትምክት ነው የመጡት። ያካሄዱት ፕሮግራም ሁሉ ማን ይነካኛል፣ ማን ምን ያደርገኛል፣ አበሽቃለሁ በሚል ነው የመጡት። በመበሻሸቅ ውስጥ ያለውን መስዋዕት እግዚአብሔር ይቀበላል ወይ ነው። ስለዚህ በዜሮ ነው የተባዛው። አገልግሎት አይደለም ይሄ። የሄዱበት መንገድ ሳያስቡት በለዓም ለእርግማን ሄዶ መርቆ እንደተመለሰ እነሱ ኦርቶዶክስ እናበሽቃለን እናዋርዳለን ሲሉ ኦርቶዶክስ ከበረች። እና እኔ ያደረጉት ፕሮግራም ራሳቸውን ያዋረዱበት ፕሮግራም፣ ቤተክርስቲያኒቷ ግን የከበረች ሀብቷን ምን እንዳላት ያሳየችበት ፕሮግራም ነው ነው የምለው።
አመሰግናለሁ መምህር። ከዛ በኋላ ደግሞ አንዳንድ የሚወጡ መረጃዎች አሉ። ቤተክርስቲያን ቅርስ ነው የኔ ነው ብላ ያሰፈረችው ለ5 ዓመት የሚቆይ የተመዘገቡ አሉ። ለምሳሌ እንደነ ከበሮ፣ እንደነ ጽናጽን የተለያዩ የሚጨምሩ እንትኖችን መጠቀሚያዎችን በዝማሬ ሰዓት የምንጠቀምባቸውን የኔ ናቸው የሚል ተመዝግቧልና እስከ 5 ዓመት የሚቆይ ነው። እነሱም ደግሞ እየተጠቀሙበት ነው ሌሎች የእምነት ተከታዮችም። ምክንያቱም መጽሐፍ ቅዱስ ላይ በዚህ በዚህ አመስግን የሚል አለና መጽሐፍ ቅዱስን የሚጠቀም በሙሉ እንጠቀምበታለን የሚሉ ምላሾችም እየተሰጡ ይገኛሉ። ይሄ ነገር እርስዎ እንዴት ይመለከቱታል? የእውነት መከልከል አለበት? እነሱስ መጠቀም የለባቸውም?
አዎ፣ ሲጀመር ከበሮውን ቤተክርስቲያኒቷ ስታዘጋጅ ኦርቶዶክስ ተዋሕዶ ቤተክርስቲያን ያዘጋጀችው ከበሮ ነው፣ ድራም አይደለም እኮ። ከበሮ ሲሆን ከበሮውን ጠፍሩን፣ ጠባቡን፣ ሰፊውን፣ አመታቱን፣ አቆራቆሩን አድርጋ ጸናጽሉን ሁሉ ትርጉም አለው። ስለዚህ እሷ ያዘጋጀችው ባለቤቱ ናት እንጂ እነሱ ከበሮ ብለው የራሳቸውን መስራት እኮ ይችላሉ። እኛ
ከበሮ ብላ ያዘጋጀችው የኢትዮጵያ
ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም ነግሬሻለሁ እኮ። ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማን ስታዘጋጅ ቅዱስ ያሬድን በ505 አክሱም ላይ የተወለደው ሚያዝያ 5 የተወለደው ማህሌታዊ ቅዱስ ያሬድ ዜማን ሲሰራ ፕሮቴስታንትም እስልምናም ኢትዮጵያ ውስጥ የለም። ስለዚህ መዝሙሩንም አዘጋጅታ፣ ኪነ ህንፃውን አዘጋጅታ፣ ስነ ጽሁፉን አዘጋጅታ ሁሉን ነገር ጨርሳለች። ያ የእሷ ባለቤትነት ነው። ሌላው ቀርቶ የኢትዮጵያ እኮ ብሔራዊ ሃይማኖት ከ350 ዓመተ ምህረት ጀምሮ እስከ ደርግ ድረስ ኦርቶዶክስ ተዋሕዶ ነው ብሔራዊ ሃይማኖቱ። ስለዚህ ብዙ ያጣችው ነገር አለ። መቼ ይመለሳል? እሱን ለእግዚአብሔር እንተው። አሁን detail ውስጥ ገብተን መናገርም ስለማንችል ማንን ለማን እንከሳለን? ማንስ ነው የሚከራከረው? ስለዚህ ብዙ ድራማዎች ስላሉ ድራማ ውስጥ ባንገባ ጥሩ ነው። እና አንድ ጋዜጠኛ ያለኝን ልንገርሽ፣ ያንተ መታሰር አልገረመኝም፣ ባትታሰር ነበር የሚገርመኝ አለ። የትዝታው መታሰር ይገርመኛል፣ ቢታሰር ባይታሰር ነው ምንም አይመስለኝም። ለምን ይታሰራል? ምክንያቱም ሲመጣ እንደማይታሰር ያውቀዋል።
ደግሞም እያየነው ነው።
ድራማዎቹን እንተዋቸው። አሁን ድራማ ለማብሸቅ፣ ኦርቶዶክስ አማኝ ለማናደድ የሚሰሩ ድራማዎቹን እንተዋቸው። ግድ የለም፣ ወንዙን ስንደርስ እንሻገረዋለን። አካሄዳቸው መስመር የሳተ ነው። እኔ የትዝታው ሳይሆን በጣም ያዘንኩት በፓስተር ጻድቁ ነው፣ በተቋሙ ነው። Counseling ኡ ጭምር ደጋፊ ነበር። ቤተክርስቲያንን የሚነቅፍ ሰው፣ ቤተክርስቲያንን የሚያዋርድ ሰው፣ ቤተክርስቲያንን ብዙ ነገር ሲያደርግ የነበረ፣ በሕግ መጠየቅ የነበረበትን ሰው ደጋፊ ሆኖ የሃይማኖት ተቋማት ውስጥ ትልቅ ቦታ ያለው ፓስተር ጻድቁ አብሮ በመሆኑ በጣም አዝናለሁ። እነዚህ አካሄዶች ይኸውልሽ በኋላ ለመንግስትም አደጋ አለው፣ ለፕሮቴስታንቱም አደጋ አለው፣ ለኦርቶዶክስም አደጋ አለው። ምናልባት አሁን ያየንበት angle ስሜታዊ ሆነን ነው። ረጋ ብለን አስተውለን ብናይ ግን የሃይማኖት ግጭትን ለማምጣት ሰው፣ እኔ አሁን ባጠፋ ኦርቶዶክስን ነው የሚጠላው፣ አይለይም። ትዝታ ባጠፋ ፕሮቴስታንት ተቋማትን ነው የሚጠላው። አገኘሽኝ? እንደዚህ አይነት እይታ መኖር የለበትምና ጥላቻ እንግዲህ አብሮ ተከባብሮ የኖረን ማህበረሰብ እርስ በርስ የሚያጋጭ ነው እንጂ እርግጠኛ ሆኜ የምነግርሽ ትዝታው ለፕሮቴስታንቶችም አሁን የያዙት እነ በጋሻው፣ እነ ትዝታው፣ እነዚህ ተሐድሶች የሚሄዱት አካሄድ ለፕሮቴስታንቱም አይጠቅምም። እጅግ ችግር ይፈጥርባቸዋል መስሏቸዋል። በስሜት በመነዳት አንዳንዶቹ የሚያደርጉት አካሄድ የሚጠቅም መስሏቸዋል። የሚጠቅም አይደለም። ስድብ ሰውን አያመጣም ስብከት እንጂ። ስድብ ሰውን እልህ ውስጥ ነው የሚከተው እንጂ ወደ አንቺ መስመር አያመጣም። ምክንያቱም እኛ የስድብ አምላክን አናመልክም። እኛ ነቃፊ አምላክን አናመልክም። የምናመልከው አምላክ እየተገረፈ እየሞተ ያዳነን አምላክ ነው እንጂ ተሳዳቢ አምላክ ስለሌለን የሌላውን የሚሰድብ ሰው፣ የሌላውን የሚነቅፍ ሰው የራሷ ሲያርባት ሌላውን ታማስላለች እንደሚባለው እየሄዱ ያሉ ስለሆነ አካሄዳቸው ፍጹም ለሀገር የሚጠቅም አካሄድ አይደለም እና እኛም ኦርቶዶክሳውያን ደግሞ ቆም ብለን ልናስብ ይገባል። ስድብ በስድብ መልስ መመለስ የለብንም። የሚያበሳጨንም ጉዳይ አይደለም። የሚያበሳጨንም አሁን ለምሳሌ ናና ኢየሱስ ብሎ ዘመረ፣ ነይ ነይ እምዬ ማርያም የሚለውን ነው። እና አንድ ፌስቡክ ላይ በጋሻው ዘርፊና ትዝታ ሆኖ ነይ ነይ ስንላት ስትቀር እኛ ሄድን የሚል ጻፉ። ሲጀመር ንብ የሚመጣው ቆሻሻ ላይ ነው አበባ ላይ ነው? ታዲያ ቆሻሻ ላይ እንዴት ቆሻሻ ንብን እንዴት ይጠብቃል? እሷ እኮ የምትመጣው የተሰበረ ልብ ያላቸው ላይ ነው። ንኤ ማርያም ያሉት እኮ እና አባ ጊዮርጊስ ዘጋስጫ እኮ እንዴት አድርጋ ዳብሳቸዋለች፣ እውቀትን ሰጥታቸዋለች። ገብቶሻል? እነ ቅዱስ ያሬድ ተባርከዋል። እመቤታችን በረድኤትም በአካልም ትገለጣለች። ታይ እመቤታችን እኮ አይደለም ሳኦል እኮ መናፍስት ጠሪዋን ሄዶ ሳሙኤልን አስነሽልኝ ብሏት እኮ ነቢዩ ሳሙኤል እኮ ከሞተበት ተነስቶ አናግሮታል። ሳኦልን እኮ አናግሮታል። ስለምን ታውከኛለህ ብሎ አናግሮታል። ከሳሙኤል በላይ እኮ ናት ድንግል ማርያም። ያውም መቃብር ያልያዛት ድንግል ማርያም። ስለዚህ ግብፅ ላይ ደብረ ምጥማቅን እናከብር የለ እንዴ? እኛ ጋም ጻድቃኔ እናከብር የለ? አፄ ዘርዓ ያዕቆብ እኮ ከዛ ነው ደብረ ምጥማቅ ብለው ያንን ገዳም የገደሙት በ14ኛው ክፍለ ዘመን። ለ5 ቀን ለሕዝብና ለአሕዛብ ተገልጣ የለ እንዴ እመቤታችን? ወደ ፖርቹጋል ስትሄጂ እኮ ለሶስት እረኞች ተገልጣለች። ቦታውንም ሄጄ አይቼዋለሁ። ትገለጣለችም። ጸጋው ላላቸው እግዚአብሔር ላበቃቸው ሰዎችም ትገለጥላቸዋለች እና በረድኤት ትገለጣለች፣ በአካልም ትገለጣለች። ሁለተኛ አስቀድሞ ጠቢቡ ሰለሞን እኮ ከሊባኖስ ነይ ብሎ እኮ ሲዘምርላት ነበር። ሊባኖስ ነው የተወለደችው እናታችን ከሊባኖስ ተራራ። ሌላው አለመረዳታቸው ነው እንጂ ናና ኢየሱስ ሲሉ ኢየሱስ ንጉሥ ነው አይደል? እግዚአብሔር ግልጥ ሆኖ ይመጣል፣ በፊቱም እሳት ይነዳል፣ ዝምም አይልም ይላል ቅዱስ ዳዊት መዝሙር 49 ላይ። ንጉሥ ብቻውን ነው እንደሚመጣው? የሀገር መሪ ብቻውን ይሄዳል? አጃቢ የለውም? እግዚአብሔር ሲመጣ እኮ መላእክት እልፍ አላፍ መላእክት ያዩታል፣ አብረው ናቸው። ድንግል ማርያምም እኮ አብራ ነው የምትመጣው። እናትና ልጅ ተነጣጥለው እኮ አይመጡም። የሌሎቻችን እናቶች እኮ ከልጆቻቸው ጋር አይገናኙም። በዓለም ላይ ብቸኛ ከልጇ ጋር የምትገናኘው ቅድስት ድንግል ወላዲተ አምላክ ናት። ስጋ ማርያምን ለብሶ እኮ ነው የሚመጣው። የወጉት ሁሉ ያዩታል ይላል መጽሐፍ። ያ የለበሰው ስጋ እኮ የድንግል ማርያም ስጋ ነው፣ የሚበሰብስ አይደለም። ድቀተ አዳም ያልነካው ስጋ ነው እኮ። የሚሞት የሚበሰብስ ስጋ አይደለም። ገብቶሻል? በስብሶ የሚቀር ስጋ አይደለም። በፍጹም በእቱም ድንግልና እንደተወለደ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳ አምላክ ነው። እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ያለ ጌታ ዳዊትም ግልጥ ሆኖ ይመጣል አለ። ኢየሱስ ክርስቶስ ማረጉን ሲናገሩ ሐዋርያት፣ ዳዊትም ደግሞ መዝሙር 46 ላይ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችሁ ዘምሩ አለ። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። እግዚአብሔር ግልጥ ሆኖ ይመጣል። ሲመጣ ከቅዱሳኖች ጋር ነው አብሮ የሚመጣው። ስለዚህ ናና ሲሉት መቋቋም ከቻሉ መልካም ነው። ግን የሚመጣው ከድንግል ማርያም ጋር ከእናቱ ጋር ነው እኮ፣ አይነጣጠሉም። ምክንያቱም እመቤታችን ከፈጣሪ በታች ከፍጡራን ሁሉ በላይ ናት። ከኪሩቤል ትበልጣለች፣ ከሱራፌልም ትበልጫለች፣ ከመምህራን ትበልጫለች ይላል ውዳሴ ማርያም። ከማንም ጋር ሊስተካከል የማይችል ቅድስና ልዕልና እና ያላት ድንግል ወላዲተ አምላክ። ሌሎቹ ቢወልዱ ነቢይ፣ ቢወልዱ ሐዋርያ፣ ቢወልዱ ጻድቅ፣ ቢወልዱ ሰማዕት ነው። እሷ ግን የጌቶች ጌታ የአማልክት አምላክ የባለጸጋዎች ሁሉ ባለጸጋ ኢየሱስ ክርስቶስ ኤልሻዳይ አማኑኤል መድኃኔዓለምን እኮ ነው የወለደችው። ሌሎቹ የድንግልና ወተት ማጥባት አይችሉም። እሷ ግን ድንግል ሆና ያጠባች ብቸኛ ፍጥረት እመቤታችን ቅድስት ድንግል ማርያም እኮ ናት። ከመጸነሷ በፊት ድንግል፣ በጸነሰች ሰዓት ድንግል፣ ከጸነሰች በኋላ ድንግል፣ በምትወልድበት ሰዓት ከመውለዷ በፊት ድንግል፣ በወለደችበት ሰዓት ድንግል፣ ከወለደች በኋላ ድንግል፣ ዘላለማዊ ድንግልና ያላት። ሕዝቅኤል ወደ ምስራቅ ወሰደኝ፣ የተዘጋ ደጃፍም አሳየኝ፣ እንደተዘጋም ይኖራል እግዚአብሔር ገብቶ ወጥቶበታልና ብሎ ዘላለማዊ ድንግልናዋን የተናገረላት ቅድስት ድንግል ወላዲተ አምላክ። ውዴ ሆይ ነውርም የለብሽም ብሎ ጠቢቡ ሰለሞን መኃልየ መኃልይ ዘሰለሞን ምዕራፍ 4 ቁጥር 7 ላይ የተነገረላት ድንግል ወላዲተ አምላክ፣ የታተመች ምንጭ ድንግል ወላዲተ አምላክ፣ ልዑል ማደሪያውን ቀደሰ ብሎ ዳዊት የተናገረላት ቅድስት ድንግል ወላዲተ አምላክ፣ ፀሐይን ተጎናጽፋ ጨረቃን ተጫምታ በራሷ ላይ 12 ከዋክብት አክሊል ሆነላት ብሎ ዮሐንስ 12 ቁጥር 1 ላይ የተነገረላት ቅድስት ክብርት ልዕልት ወላዲተ አምላክ። እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በጠፋን ገሞራንም በመሰለን ብሎ ኢሳይያስ 1:9 ላይ የተነገረላት ቅድስት ድንግል ወላዲተ አምላክ፣ እንከን የሌላት ድንግል ወላዲተ አምላክ፣ ምሳሌ ታጣላት ድንግል ወላዲተ አምላክ፣ በመኑ በአምሳለ መኑ ናስተማስለኪ እንዳለ በማንና በምን መሰልሻለ ምሳሌ የለሽም የተባለ ቅድስት ድንግል ወላዲተ አምላክ፣ የአሚናዳብ ሰረገላ፣ የኢያሱ የምስክር ሐውልት፣ የሳሙኤል የሽቶ ሙዳይ፣ አምባ መጠጊያችን፣ መሸጋገሪያ ምርኩዛችን፣ የገነት በር መግቢያችን፣ የሚስጥር ጓዳችን፣ ሰዓሊተ ምሕረት አቁራሪተ መዓት ምራገ ጸሎት ቅድስት ድንግል ወላዲተ አምላክ፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን፣ የጻድቃኔ ሞገስ፣ የእንጦጦ ፈዋሽ፣ የአክሱሟ ዘውድ፣ የግሸኗ ክብርት፣ የመስቀል ስር ስጦታ ድንግል ወላዲተ አምላክ፣ የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት ድንግል ወላዲተ አምላክ ዮሐንስ ወደ ቤቱ ይዟት የሄደ የመስቀል የአደራ ስጦታ፣ የቀራንዮ ስጦታ ድንግል ወላዲተ አምላክ። እነሱ አመሰገኗት አላመሰገኗት ምንድን ነው የሚጨምሩላት? ምንድን ነው የሚቀንሱላት? ፀሐይ ቆሻሻ ላይ ስለወጣች አትቆሸሽም። እሷ እኮ እሙ ለፀሐይ ናት። በጣም የሚገርመኝ ፕሮቴስታንቶች ውስጥ ያሉት እመብርሃን ማለትን ይፈራሉ። ማርያም ነው አይደል የሚሉት? እመብርሃን እኮ ማለት የብርሃን እናት ማለት እኮ ነው። እመ እናት እኮ ነው። እመ አምላክ ማለት ይፈራሉ። አምላክን አልወለደችም። የአምላክ እናት ማለት እኮ ነው። ወላዲተ ቃል እንላለን። ቃልን የወለድሽ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃል ስጋ ሆነ። ዮሐንስ 1:14 ተዋሃደ። ፍጹም ሰው ፍጹም አምላክን ወለደች ድንግል ወላዲተ አምላክ። ከስጋዋ ስጋ ከነፍሷ ነፍስ ነሳ። ለዚህ ነው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ድምፅ ጆሮዬ በደረሰ ሰዓት ጽንሱ በማኅፀኔ በደስታ ዘሏልና። የእመቤታችን ድምፅ የእመቤታችን ሰላምታ መንፈስ ቅዱስን ይሞላል፣ በማኅፀን ውስጥ ያለውን ጽንስ ያሰግዳል። ቅዱስ ገብርኤል ዘካርያስን ባበሰረበት ሁኔታ ሳይሆን አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሎ በፍጹም ትህትና ያወደሳት፣ የሰማይ መላእክትን ወክሎ ቅዱስ ገብርኤል፣ የምድር ምእመናንን ወክላ ኤልሳቤጥ ያመሰገነቻት ድንግል ማርያም፣ ትውልድ ሁሉ ከዛሬ ጀምሮ ብፅዕት ይሉኛል ብላ የተናገረችውን ድንግል ማርያም እነሱ አመሰግኗት አላመሰግኗት ምን ሊጨምሩባት ምን ሊቀንሱባት? ክብርት እኮ ናት፣ ልዕልት እኮ ናት፣ ንጽሕት ቅድስት ናት። ፍጡር ሆና ፈጣሪን የወለደች ብቸኛ ፍጥረት። ከቶ ለእመቤታችን ቅድስናና ልዕልና ሊወዳደር የሚችል ማን ነው? ስለዚህ በመንፈስ ቅዱስ ያልተቃኘ ሰው ድንግል ማርያምን ማወደስ አይችልም። በመንፈስ ቅዱስ ያልተጎበኘ ሰው እመብርሃንን ማወደስ አይችልም እንጂ እናትና ልጅ ከቤተልሔም እስከ ቀራንዮ ቀጥሎም በመንግስተ ሰማያት አልተለያዩም። ምክንያቱም ንግስቲቱ የወርቅ ልብስ ለብሳና ተጎናጽፋ በቀኝ ትቆማለች። መዝሙር 44 ቁጥር 9 ላይ ንግስታችን ድንግል ወላዲተ አምላክ በክብር በቀኝ አለች። እዚህ እኛ ባወደስን ቁጥር እንከብራለን እንጂ ባመሰገን ቁጥር ለቅኖች ምስጋና ይገባል ስለሚል ቅን ለሆኑት ነገር እናመሰግናለን። እመቤታችን ፈጣሪ ናት ብለን አይደለም። እና አንድ ሰሞን ትዝ ይልሻል፣ ቤዛ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ቤዛነትና የእመቤታችን ቤዛነት እኮ ይለያያል። እንዴ በሰው ደም አይደለም እኮ ዓለም የዳነው፣ በኢየሱስ ክርስቶስ ደም ነው። ስለዚህ ኢየሱስ ክርስቶስ ቤዛ ነው። አዎ፣ ግን ሙሴም ቤዛ ነው፣ እመቤታችንም ቤዛ ናት። ኢየሱስ ክርስቶስ ጌታ ነው፣ አብርሃምም ጌታ ነው። ኢየሱስ ክርስቶስ መድኃኒት ነው፣ ሐዋርያትም መድኃኒት ናቸው። ግን መድኃኒትነቱ የቱ ነው ነው? ገብቶሻል? የዓለም የጸጋ መድኃኒት የጸጋ አምላክና አማልክት ዘበጸጋ የሚባለው አሉ። የጸጋ አምላክ የኢየሱስ ክርስቶስ አምላክነት የባህሪው ነው። ቤዛነት የባህሪው ነው። የባህሪ ማለት የሚሰጥ የማይቀበል ነው። ጸጋ ማለት ተቀባይ ነው። የሌሎቹ የጸጋ ሲሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ግን የባህሪው ነው። ከማንም የማይቀበለው ነው። ግን ሰዎችን ለማጣመምና ለማሳሳት ብለው ቤዛዊት ማርያም አትባልም።
ሳያውቁ ቀርተው ነው ወይስ ማደናገሩን ፈልገው?
ፖለቲካ እኮ ነው። አንዳንዶች እኮ ሃይማኖትን በፖለቲካ ነው የሚጠቀሙበት። ጭር ስል የማይወዱ አሉ። በማዋከብ፣ በማናደድ፣ በማበሳጨት የሚረኩ አሉ። እና ስጋ ለበስ ነው። አንዳንዴ ስጋ ለበስ አጋንንት ሲባል ሰምተሽ ከሆነ ልቡሳነ ስጋ የሚባሉ አሉ። የአጋንንትን ስራ ተግባር የሚያደርጉ የወረሳቸው ክፋት፣ ተንኮል፣ ብሔርና ብሔርን ማጋጨት፣ ዘርና ዘርን ማጋጨት፣ ጦርነት የሚያስደስታቸው፣ ደም መፍሰስ የሚያስደስታቸው፣ መፈናቀል የሚያስደስታቸው፣ እንባ የሚያስደስታቸው ስጋ ለበስ አጋንንቶች አሉ። የሰው ደስታ ለነሱ ሐዘን የሚሆንባቸው፣ የሰው ውድቀት የሚያስደስታቸው አሉ። የስጋ ፍሬ የሆኑ። የመንፈስ ፍሬ የሆነ ግን የሰው ሐዘን ሐዘኑ ነው። የሰው ማግኘት ለሱ ማግኘቱ ነው። ስለዚህ ሁሉም ቤተ እምነት በራሱ መስመር የራሱ ሕዝብ በመልካም ነገር አስተምሮ፣ ለምን የሁላችንም አስተምሮታችን ወይንም ስርዓት ላይ አንድ አይነት የሆኑ ነገሮች አሉ። ግደል የሚል ሃይማኖት የለም። ስከር የሚል ሃይማኖት የለም። ዘሙት የሚል ሃይማኖት የለም። ስለዚህ በዚህ መርህ ደረጃ ተግባብተን ልንሰራ ሲገባ ሆን ብሎ ግን በስሜታዊነት እርስ በርስ እንዲገዳደሉ፣ እንዲጋጩ፣ ደም እንዲፈስ የሚያደርጉትን አካሄዶች አሉ። እዚህ አንዳንዱ ያው እንዳልኩሽ ነው፣ ሃይማኖትን ፖለቲካ አድርገው ለመረበሽ የሚያደርጉት አካሄድ ነውና አንዱ የትዝታው አካሄድ ይሄንን ነው። እውነት ስለ ሰላም ነው የመጣው። እውነት ወንጌልን ለመስበክ ነው የመጣው። እዚህ የራሳቸውን ሆኖ ለምን አያደርጉም ነው በቃ። ራሳቸውን ሆኖ ለማድረግ አይችሉም። ለምን? ልብሳቸው ኦርቶዶክስ ናት፣ ምግባቸው ኦርቶዶክስ ናት። እሷን ካልሰደቡ ምግብ አያገኙም። ቀለባቸው ናት። ስለዚህ እየሰደቧት እየበሏት ይኖራሉ ማለት ነው፣ እግዚአብሔር ልቦና እስኪሰጣቸው ድረስ።
ቃሎት ያሰማልን።
አሜን። ፈቃደ እግዚአብሔር።
በመጨረሻ ማስተላለፍ ያሉበት መልእክት ካለ እድሉን ልስጦት።
አዎ እንግዲህ ማስተላለፍ የምፈልገው ምንድን ነው፣ አሁን መጪው ሱባኤ ነው፣ ፍልሰታ ነው። ይሄን ጾም ሁላችንም ካልጋ ወርደን ስለ ኢትዮጵያ ሰላም በየትኛውም በኩል ጥይት ድምፅ የማንሰማበትን እግዚአብሔር እንዲያመጣልን፣ ስለ ቅዱስ ዳዊት ብሎ ከተማይቷን እጋረዳለሁ ያለ አምላክ ስለ እመብርሃን ብሎ ኢትዮጵያን እንዲጋረድልን የምንማጸንበት ወቅት ነው። ሱባኤ የምንገባም ሰዎች ደግሞ ስልካችንን ይዘን ኳስ የምንከታተልበት፣ ድራማ የምንከታተልበት፣ ከቅዳሴ በኋላ የምናወካበት፣ እንጀራ በጋራ ተሰብስቦ የምንበላበት ሳይሆን ሱባኤ ከምግብ ተቆጥበሽ፣ ከንግግር ተቆጥበሽ በአርምሞ የምታደርጊው ነው። እንግዲህ ቅዳሴው ራሱ ቅዳሴ ማርያም ነው 14ቱን ቀን የሚሆነው እና ይህን ታላቅ ሱባኤ ሕፃናቶች ትምህርት ቤት ስለማይሄዱ የሕፃናት ተብሎ ይጠራል እንጂ ክረምት ስለሆነ ትምህርት ቤት ዝግ ስለሆነ ሕፃናቶችን የምናቆርብበት ነው እና የምናቆርብበት ብቻ ሳይሆን እኛም የምንቆርብበት፣ ንስሐ ገብተን ወደ እግዚአብሔር የምንቀርብበት፣ የምናስታርቅበት፣ የምንታረቅበት ወቅት መሆን መቻል ስላለበት ጾሙን እንጠቀምበት። በተለይ አሁን የምንሰማው የምናየው ነገር ሁሉ ጥሩ አይደለም። እዚህ ስለ ቤተክርስቲያናችን፣ ስለታሰሩ ሰዎች፣ ስለተሰደዱ ሰዎች፣ ስለ ኑሮ ውድነት፣ አሁን ኑሮ በጣም ሰውን ከብዶታል። በቃ እንዴት ልበልሽ፣ እግዚአብሔር በቸርነቱ እያኖረ በተአምራት እያኖረ ነው እንጂ የሰራተኛው ደሞዝ ኑሮን ያኖራል ማለት አይደለም። የመኪና፣ የትራንስፖርቱ፣ የቤት ኪራዩ፣ እያንዳንዱ ነገር ቀለብ የምታደርጊያቸው በጣም ውድ ነው እና እግዚአብሔር ደግሞ ምሕረቱን እንዲያመጣልን። ሁለተኛ የሚዘንበው ዝናብ አይተሽ ከሆነ ባለፈውም ከባድ ነበር እና አባቶቻችን ሲጸልዩ ዝናበ ምሕረትን ይላሉና እግዚአብሔር የምህረት ዝናብ እንዲያደርግልን፣ ክረምቱን በሰላም እንድንወጣና ወደ አዲሱ ዓመት በሰላም እንድንሻገር ይሄ ትልቁ እግዚአብሔር የሰጠን የጸጋ ስጦታ ነው ጾሙና ይሄንን ጾም በአግባቡ የምንችል አስቀድሰን፣ የማንችል ደግሞ ተሳልመን፣ ጠዋትም ቤታችንም ይሁን ቤተክርስቲያን ሰግደን ጾሙን እንድንጾም በዚሁ አጋጣሚ አደራ እላለሁ። የሰዎችን ኃጢአት ሳይሆን የራሳችንን ኃጢአትና በደል እያሰብን ከአበነፍሶቻችን ጋር በመነጋገር ዘመኑን እንድንሻገር። በጣም ከባድ ዘመን፣ አስፈሪ ዘመን፣ አስጨናቂ ዘመን ላይ ነው ያለነው። ቅዱስ ጳውሎስ ለጢሞቴዎስ ሲናገር በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይሄን እወቅ ይላል። በጣም ያስጨንቃል። ፌስቡክ ብትከፍቺ፣ ሬዲዮ ብትከፍቺ፣ ቴሌቪዥን ብትከፍቺ፣ ዩቲዩብ ብትከፍቺ በዓለም ላይ የምትሰሚውና የምታዪው ነገር ሁሉ ደስ የሚል ነገር አይደለም። እዚህ እግዚአብሔር ዓለምን እንዲታረቃት ወደ እግዚአብሔር መመለስ አለብን። ኑ ወደ እርሱ እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መቶናልና እርሱ ይፈውሰናል ይላል ሆሴዕ 6 ቁጥር 1 ላይ። ስለዚህ እሺ ብለን ብንታዘዝ መልካም ነው። እሺ ብላችሁ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብላችሁ ብታምፁ ግን ሰይፍ ይበላችኋል። ይህንንም የእግዚአብሔር አፍ ተናግሯል ብሎ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ተናግሯል። ስለዚህ ጦርነት ሰይፍ ነው። ሰላም ማጣት ሰይፍ ነው። ኑሮ ውድነት ሰይፍ ነው። ጤና ማጣት ሰይፍ፣ ያላጣ ነው ያልመጣብን ሰይፍ የለም። ከዚህ ሰይፍ ለማምለጥ እሺ ማለት ያስፈልጋልና የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ የራቅን ቀርበን በንስሐ ሆነን ይህንን ፍልሰቷን ጾም የእመቤታችንን ጾም ልናስበው ይገባል ብዬ አስባለሁና ከ7 ዓመት ጀምሮ ሰባቱን የሕግ አጽዋማት የመጾም ግዴታ ስላለብን የምግብ ለውጥ ሳይሆን 12 16 አይነት ምግብ የምንበላበት ሳይሆን ለተቸገሩት፣ ላጡት፣ ለነጡት የምናስብበት ጊዜ ነውና እግዚአብሔር ፈቅዶ እኛ ሁለቴ መብላት ከቻለን አንዴ መብላት ላልቻሉ ብናስብ የተሻለ ነው ብዬ አስባለሁና መልካም የጾም ወቅት ይሆንልን። የንስሐ፣ የፍቅር፣ የሰላም፣ የአንድነት፣ ሰላምን የሚያወርድ ጾም ይሆንልን ብዬ አስባለሁ። እንኳን ለፍልሰታ ጾም በሰላምና በጤና አደረሳችሁ። የጾሙ በረከት ከሁላችን ጋር ይሁን። የድንግል በረከት ጣዕሟ፣ ፍቅሯ ከሁላችን ጋር ይሁን እላለሁ።
አመሰግናለሁ መምህር፣ እድሜና ጤና ይስጥልን። ውድ ተመልካቾቻችን እንግዲህ በፍልሰታ ጾም ከፊታችን እየመጣ ነው ያለው። ፍልሰታን ለምን እንጾማለን? እነማን መጾም አለባቸው? የህፃናት መቁረብና መጾምን ምን አገናኘው ከፍልሰታ ጋር የሚለውንም በሰፊው እንነጋገራለን። ከአንድ ከሁለት ቀን ከ3 ቀን በኋላ ወደ እናንተ ይህንን መረጃ የምናደርስ ይሆናል። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። መና ፍስሐ ነበርኩ። ቸር እንሰንብት።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።